Hi የማሚ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ የማሳያችሁ ምንድን ነው? ሳሙና ነው። ይሄ ሳሙና ፊታችን ላይ ያለው ማዲያትን፣ ጥቁር ነጠብጣብን፣ በፀሐይ የተመታ፣ በፀሐይ የተጎዳ፣ እንዲሁም ፊታችን ይሄ አሁን እንደዚህ አይነት color ሆኖ ሌላው ይሄ ጥቁር፣ ይሄ ቅልት ምናምን የሚልባችሁ ካላችሁ እንዴት ነው ፊታችንን በዚህ ሳሙና ንጹህ ማድረግ የምንችለው? ይሄን ሳሙናን አሰራሩን አሳያችኋለሁ። በነገራችን ላይ በጣም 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 የወደድኩት እንደዚህ ያደርገዋለሁ። ከዛ ሙልጭ አድርጌ በውሃ እታጠበዋለሁ። ይሄ ሳሙና በነገራችን ላይ በጣም እየተጠቀምኩት ነው። ፊታችን ላይ አዳዲስ ብጉር ሲወጣ ጥቁር ነጠብጣቡን እንዳይቀር፣ ማዲያት ደጋግመን በምንጠቀም ቁጥር እየደበዘዘ እየደበዘዘ ማዲያታችንን ያጠፋልናል። ሶስተኛ በፀሐይ የተጎዳብንን ፊታችንን በጣም ነው የሚመልስልን። አሰራሩ ከ shea butter ና ከቁርቁራ ቅጠል ወይንም ቀሲል ከሚባለው ውህድ ነው። እንዲሁም እርድ አለው፣ ተልባ አለው። በነገራችን ላይ ተልባ ለፊታችን ወሳኝ ከሆነው ውህድ አንደኛው ተልባ ነው። እሱን ደግሞ በሰፊው በቀጣይ ያሳያችኋለሁ። ስለዚህ ይህንን ሳሙና እንዴት ነው የምንሰራው፣ በቀላሉ በቤታችን ውስጥ እንዴት ነው መስራት የምንችለው ብላችሁ በምትጠይቁኝ አሁን ቀጥታ ወደ አሰራሩ ነው የማሳያችሁ። በነገራችን ላይ ይሄ ረዥም አንዴ እንደዚህ በቃ ከሰራችሁ ለፊታችሁ፣ ለገላችሁ፣ ለሰውነታችሁ ለረዥም ጊዜ መጠቀም ትችላላችሁ። ስለዚህ በቀላሉ በቤታችን ውስጥ ማዲያትን መገላገል እየቻልን፣ ብጉር ወጥቶብን ብጉሩ ሲጠፋ ጥቁር ነጠብጣቡን ማስወገድ እየቻልን፣ እንዲሁም ፀሐይ በጣም የሚያገኘንና ስራችን ለፀሐይ ተጋላጭ ከሆነ፣ ፊታችን ቆዳችን ከተጎዳብን ሁሌ ጠዋት ስንነሳ ወይንም ማታ ስንተኛ በዚህ ሳሙና ሙልጭ አድርጋችሁ ትታጠቡታላችሁ። አይደለም ፊታችን በማዲያት በተለያዩ ነገሮች የተጎዳብን ሳይሆን ሌላው normal ፊት ያለን ሰዎች ራሱ በሚገርም ሁኔታ ፊታችንን ንጹህ ማድረግ እንችላለን። ስለዚህ ቀጥታ ወደ አሰራሩ ነው የማሳያችሁ። ወደ አሰራሩ ከመሄዴ በፊት ሁልጊዜም ከንፈራችንን እየደረቀባችሁ፣ እየጠቆረባችሁ ለተቸገራችሁ፣ ሸንተረር ላስቸገራችሁ ይሄ የ shea butter ወይንም ምንድን ነው የሚሉት፣ ብዙ ጊዜ ከአፍሪካ ሀገር ነው የሚመጣ ቅቤ ነው። Shea butter ወይም የጋና ቅቤም ይሉታል። So ምንጊዜም ከንፈራችሁን ይሄንን የምትቀቡ ከሆነ normal pink color ከንፈራችሁ እንዲይዝ ይረዳል። ስለዚህ ሁላችሁም ምንጊዜም ልታደርጉት የምትገባው ከመተኛታችሁ በፊት እንደዚህ አድርገን የጋናውን ቅቤ ወይም shea butter ኡን መጠቀም ትችላላችሁ። ሳሙናውን ተጠቀሙት፣ በጣም ትወዱታላችሁ። ቀጥታ ወደ አሰራሩ ነው የማሳያችሁ። Let's go። ከዛ ሙልጭ አድርገን ልክ እንደዚህ ሳሙናውን እንደዚህ ልክ እንደሌላው እንደ የትኛውም ሳሙና እንደዚህ እንለቀልቀዋለን። ከዛ በሙቅ ውሃ፣ በለብ ባለ ውሃ፣ በነገራችን ላይ ፊታችሁን በሙቅ ውሃ እንዳትጠቀሙ፣ በቀዝቃዛ ውሃ አሊያም በትንሹ በትንሹ ቅዝቃዜውን የለቀቀ ቢሆን፣ ምንጊዜም ቀዝቃዛ ውሃ ብትጠቀሙ ፊታችን ቶሎ አይጎዳብንም። ስለዚህ እንደዚህ አድርጋችሁ በደንብ እኔ እንዳደረግኩት እንዲህ እናደርገዋለን። ከዛ ሙልጭ አድርገን በውሃ እንታጠበዋለን። That's it. Let's go ወደ አሰራሩ። Like፣ subscribe፣ share ማድረጋችሁ እንዳትረሱ። እንሂድ እንግዲህ የዚህን የሳሙና ሙሉ አሰራሩን በደንብ ይዤላችሁ መጥቻለሁ። So የሚያስፈልገን እያንዳንዱን ነገር በደንብ በግልጽ እያስረዳኋችሁ እንቀጥላለን። መጀመሪያ እዚህ ጋር መጥበሻ፣ የትኛውም አይነት መጥበሻ ማድረግ ትችላላችሁ። So እንትናችን ከፍታለን። ብረት ድስታችንን ውሃ ላይ አድርገን እንደዚህ አይነት ሰሃን እዚህ ላይ ውሃው ላይ ያስቀምጠነዋል። እንደምታዩት ይታያችኋል ይመስለኛል። ይኸው ቤተሰብ፣ እዚህ ጋር ውሃ አድርጌበታለሁ። ከዛ ንጹህ ሰሃን ነው እዚህ ላይ ያስቀመጥኩት። ለምን? ሳሙናዬን ለማቅለጥ እንዲያመቸኝ ማለት ነው። ስለዚህ እንቀጥላለን። አሰራሩን እያንዳንዱን በደንብ clear ግልጽ በሆነ መልኩ ነው የማሳያችሁ። መጀመሪያ የማደርገው ነገር ይሄንን ሳሙናዬን እቆራርጠዋለሁ። በፈለጋችሁት ተለቀም አነስም አድርጋችሁ መቆራረጥ ትችላላችሁ፣ እንዲቀልጥላችሁ ብቻ። ከዛ ፊታችሁ ላይ ያለውን ጥቁር ነጠብጣብ፣ ማዲያት፣ እንዲሁም በፀሐይ የተጎዳ normal ፊት እንኳን ንጹህ የሆነና normal ፊት ሊጠቀመው የሚገባ የፊት ሳሙና ነው። በነገራችን ላይ ምንም አይነት ኬሚካል ነገር ስለሌለው ምንም አይነት ጉዳት የለውም። ጥቅሙ ቢያመዝን እንጂ። እንደዚህ ቆራርጬ፣ እነዚህ ሳሙናዎች ምንም አይነት ነገር የሌላቸው ለሳሙና ማዘጋጃ የተሰሩ ሳሙና ናቸው። ጄሉ ብቻውን ማለት ነው። ይሸጣሉ ገበያ ላይ እነዚህ፣ ከፈለጋችሁ በኪሎም በግራምም ይሸጣሉ። ስለዚህ ምንድን ነው እያደረኩ ያለሁት አሁን? እዚህ ጋር ይህንን የእንትኔን ጄል፣ የሳሙናዬን ጄል እዚህ ጋር አድርጌያለሁ። አሁን በእንፋሎት ብቻ ነው የሚቀልጥልኝ። በእንፋሎት ብቻ ነው የሚቀልጥልኝ። ቀጣይ ምን ምንድን ነው የማደርገው የሚለውን አሳያችኋለሁ። ምን ምን ነው የማደርገውን አሳያችሁና እንቀጥላለን። So የሚያስፈልገኝ ነገር የመጀመሪያው ኮኮናት ነው። ሁለተኛው የተቀቀለ ተልባ፣ ሶስተኛው shea butter፣ shea butter ወይም የአፍሪካው ቅቤ ነው። አራተኛው ሁሌም ዘወትር የምንጠቀመው የቁርቁራ ቅጠል፣ የቁርቁራ ቅጠሎችን እና ምንድን ነው አምስተኛው እርድ ነው። እነዚህ ናቸው፣ አምስት ግብአቶች ብቻ ናቸው የሚያስፈልጉን ይሄንን ሳሙና ለመስራት። ስለዚህ አሁን መጀመሪያ ይሄ ከቀለጠልን በኋላ እዚህ ጋር ነው ሁሉንም ሞሪ እንትኑንም፣ በነገራችን ላይ ሞሪንጋን በትንሿ መጨመር ትችላላችሁ፣ ግን ሞሪንጋውን አስፈላጊ አይደለም። አንዳንዴ እኔ ሞሪንጋ ጨምርበታለሁ። እንደዚህ ምን አደርጋለሁ መሰላችሁ? አንድ ማንኪያ cocoa oil organic ኩ ካለ፣ organic ኩ በነገራችን ላይ ይሄ ጥርሳችሁን ብትጉመጠመጡበት ጥርስ ያጸዳል። እንደገና ጠዋት ጠዋት አንድ ማንኪያ ብትውጡ ራሱ ሰውነታችሁ ውፍረት በጣም የጨመራችሁ ሰዎች በጣም አሪፍ ነው። ስለዚህ ሌላው የሚያስፈልገኝ organic ወይም original ንጹህ የሆነ shea butter ነው። Shea butter እንደምታዩት original ኡ ወይም ንጹህ shea butter ልክ እንደ ቅቤ ነው፣ ይታያችኋል። ወፍራም ነው በጣም። እንደሚታወቀው ቀሲል የፊታችን መታጠቢያ በተፈጥሮ ተፈጥሮ ያዘጋጀችልን የፊት መታጠቢያ ሳሙና ነው። ስለዚህ ፊታችን ላይ ያለ ማዲያት፣ ተልባ፣ ያው ተልባ በተለይ ቲክቶክ ላይ በጣም ብዙ ጊዜ ገልጬዋለሁ። የተልባ ጄል ለፊታችን ወሳኝ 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 ከሆኑ ነገሮች አንዱ የተልባ ጄል ነው። ሶስተኛው የእርድ፣ እርድ የታወቀ ነው። ድሮም ጀምሮ ለፊታችን አስፈላጊ ከሆኑ ነገሮች ውስጥ አንዱ እርድ ነው። እርድን ለፊታችን እንጠቀማለን። አሁን በደንብ እየቀለጠልን ነው። ሳሙናውን የምናቀልጠው ወይም የሳሙናውን ጄል የምናቀልጠው እንደዚህ በእንፋሎት ብቻ ነው። በእንፋሎት ብቻ ነው። ስለዚህ ምን እናደርጋለን? Check እናደርገዋለን። ፊታችሁ ላይ ያለ ብጉር፣ ጥቁር ነጠብጣብ እንዲሁም ፀሐይ ላይ በጣም ተጎድተን በፀሐይ የተጎዳ ፊት እንደዚህ አይነት በደንብ የ natural ሳሙናዎች ያስፈልጉናል። በተለይ homemade ኦች የእውነት በጣም የሚመከሩ ናቸው። ስለዚህ ያው እንደዚህ እየቀለጠልን ነው። ላሳያችሁ፣ ቀረብ አድርጌ ላሳያችሁ። ቤት ይታያል። እየቀለጠልን ነው። በደንብ ሙሉ ሲቀልጥ ከዚህ እናወጣውና እዚህ ጋር ቁጭ አድርገን በደንብ mix እናደርገዋለን። ይኸው በደንብ እንድታዩቸውና ለመስራት ምቹ። ከዛ ምን ያስፈልገናል? ይሄ ከሌላችሁ በምትፈልጉት እቃ ነገሮች ላይ መጠቀም ትችላላችሁ። አሁን በደንብ የሳሙና ጄል፣ በነገራችን ላይ ይሄንን የሳሙናውን ጄል በኪሎ መግዛት ትችላላችሁ። እንደዚህ በትንሽ በግራምም አለ፣ የትም ቦታ ይሸጣል። ከቀለጠልኝ በኋላ አሳያችኋለሁ። ውድ ቤተሰቦቼ፣ ትንሽ color ኡ ቢጫ ነገር ሆኗላ፣ በእርድ በነካውበት እንትን ብዬው ነው። So ይኸው አሁን ጠጋ አድርጌ ላሳያችሁ። በደንብ ቀልጦልኛል። ይታያችኋል። የቀረው ትንሽ ነው። ስለዚህ ምንድነው የማደርገው? ጋዜን ቀነስ አደርገውና shea butter ኡ እና ኮኮናቱ አብሮ ትንሽ ሞቅ እንዲልልኝ ስለምፈልግ፣ እንደ ጭቃነት ስላለው ቀለጥ እንዲያደርገው ስለምፈልግ አሁን radically በቃ ይሄ ready ሆኗል። ትንሽ ናት የቀረችው። እቺ እስከምትቀልጥ ምን አደርጋለሁ? Shea butter ኤንና ኮኮናቴን አብሬ ጨምረዋለሁ። ካወረድኩት በኋላ already ሊወርድ ነው። You see፣ እንደዚህ ሲሆን that's done። እቺ ናት። እነዚህ ሲቀልጡ ማቀላቀል እንጀምራለን ማለት ነው። Okay, so ምን አደርጋለሁ ውድ ቤተሰቦቼ፣ ምንድን ነው የማደርገው? አሁን እዚህ ጋር ኮኮናቴን ቅድም ያሳየኋችሁን፣ በነገራችን ላይ ኮኮናት ጨርሼ አዲስ ነው የገዛሁት። ወይ ሲከፈት ለምን እንደሆነ ታውቃላችሁ? አንድ ኮኮናት እኔ ጠዋት ጠዋት ጥርሴን እጠቀማለሁ። አንድ ጥርሴን ነጭ ያደርግልኛል። ሁለት ደግሞ ምን ያደርጋል መሰላችሁ ቤተሰብ፣ ሰውነታችሁን ውፍረት መቀነስ ወይም control ማድረግ የምትፈልጉ ኮኮናት አንድ ማንኪያ አንድ ማንኪያ ብትመገቡ በጣም አሪፍ ነው። So እዚች ጋር አንድ ማንኪያ ይቺ ነው የማደርገው እንዳይበዛብን፣ አንድ ማንኪያ ኮኮናት። ከዛ ምን አደርጋለሁ? ኮኮናቴን አድርጌያለሁ። አሁን አጠፋዋለሁ ጋዙን። ከዛ ምን አደርጋለሁ? አንድ ማንኪያ shea butter፣ አንድ ማንኪያ በቂ ነው። ከዚህ በላይ ማብዛት የማይጠበቅብን። Okay፣ አሁን ከእንትኑ ላይ አነሳውና ወደዚህ ወስደዋለሁ። እዚህ ጋር አድርጌ አደባልቀዋለሁ። You see፣ አሁን እቺ እስከምትቀልጥልኝ አያችሁ፣ በውሃው ነው ያፈላነው የተጠቀምነው። ይሄ እስከሚቀልጥልን ምን እናደርጋለን? አሁን የቀረን ተልባ ነው። ተልባ አንድ ማንኪያ የሚሆን ተልባ አረግበታለሁ። እኔ ስለለመድኩት ዝም ብዬ ገምቼ ነው የማደርገው። ይታያል። ያው አንድ ማንኪያ የሚሆን ተልባ መጨመርም ትችላላችሁ። ሁሉንም አደረኩት ሲጀመር እኔ ለምን ተልባ በጣም ነው የምወደው። ለፊት በጣም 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 አሪፍ ነው። So በደንብ ማቀላቀል ስላለብን አሁን የቀረን እርዳችንንና የቁርቁራ ቅጠል ወይንም ሳደር የሚለውን እናደርጋለን። 2 ማንኪያ ነው የማደርግበት ሳደር። እኛ ስለለመድነው ሶስትም አደርግበታለሁ። በነገራችን ላይ እኛ ስለለመድነው ብዙ ጊዜ አሁን እንደዚህ ዩቲዩብ የምንሰራ መጠን ብላችሁ ታስቀምጡ። ከዛ ምን አደርጋለሁ? አንድ እርድ በቃ that's it። እነዚህን ነው የምጠቀመው። አሁን በደንብ አማስለዋለሁ። በደንብ mix አደርገውና የቀረኝ ምንድነው እዚህ ላይ ማድረግ ነው። የሳሙና መስሪያ ሰሃን ላይ ነው የማደርገው። So ከሁለት አንዱ በተመቻችሁ በደንብ አማስሉት። ከዛ እንዴት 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 የምትወዱት color ኡ እንዴት እንደሚያምር አትጠይቁኝ። ከምንም በላይ ደግሞ ከዛ እዚህ ጋር ራሱ የሞቀ ስለሆነ ማሞቅ ምናምን አይጠበቅባችሁም። ፊታችሁን እንዴት እንደሚያሳምረው እንዴት እንደምትወዱት ፊደል እያመሰግናለሁ እንደምትሉኝ እርግጠኛ ነኝ በ comment። እና በነገራችን ላይ ቪዲዮን እያያችሁ like፣ share ማድረጋችሁን አትርሱ። ለምን ይሄ page ኣችን በጣም ብዙ ሰዎችን የሚጠቅም ነው። እዚህ ጋር ተረጭ ትላላችሁ። ከፈለጋችሁ በእንትን በኬክ መምቻው ምትት ብታደርጉት ራሱ በደንብ ተልባው ምናምን ይዳረሳል። ይኸው ተልባው አለ። ስለዚህ በደንብ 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 መመታት አለበት። ከለሩ እንዴት እንደሚያምር see። ይሄ አንድ የተልባ ጥምጥም ካለ እንትን አይልም። እኔ በወፍራሙ ተልባውን ስለምሰራው ጥምጥም ካለ ጥምጥም ነው የሚለው። You see በለው እና ሞክሩት፣ በጣም ትወዱታላችሁ፣ ታሳውቁኛላችሁ። ማዲያት ነሽ አሁን ተበተነ፣ በደንብ mix ሆኗል። ማንኪያው ላይ ያለው ምንም እንዳይቀር ሂሳብ ሂሳብ ነው ትሉና ታደርጉታላችሁ። አሁን ምንድነው የማደርገው? የሳሙና መስሪያዬን አስቀምጣለሁ። ከዛ እዚች ላይ መሙላት ብቻ ነው። ብዙ የምትፈልጉ ሳሙናችሁን በብዛቱ አሁን ብዙ መስራት ከፈለጋችሁ መጠኑን ብቻ መጨመር ነው። እንደዚህ አድርጋችሁ 3 ሰዓትም ሆነ 4 ሰዓት ታስቀምጡታላችሁ። ሲደርቅ አሳያችኋለሁ። ከደረቀ በኋላ ተመልሼ መጥቼ በደንብ አሳያችኋለሁ። አሁን ይኸው አያችሁት። ስለዚህ ውድ ቤተሰቦቼ እንደዚህ ፏ ብሎልናል። ምንድን ነው የምናደርገው? እቺን ጽድት እናደርጋታለን በሶፍት። ከዛ እንደዚህ አድርገን 3 ሰዓትም 4 ሰዓትም እስከሚደርቅ እንጠብቀዋለን። ከዛ በኋላ ከደረቀ በኋላ አሳያችኋለሁ። በጣም ነው የምወዳችሁ ቤተሰቦቼ፣
ውድ ጓደኞቼ። እንግዲህ እንደምታዩት ይኸው already ሳሙና ሆኖልናል በሚያምር መልኩ አያችሁት። አንድ ይኸው እንግዲህ ይሄ ፊታችንን ሙልጭ አድርገን በዚህ ትታጠባላችሁ። So ማዲያት፣ ጥቋቁር ነጠብጣብ ምንም አይነት ነገር አይኖርም ማለት ነው። አያችሁት እንዴት እንደሚያምር። ስለዚህ በዚህ ነው የምትታጠቡት ከዚህ በኋላ ማለት ነው።